አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሰኔ 23 ቀን 1928 ዓ.ም በጄኔቭ በሚገኘው የ League of Nation የአባል አገራት ጠቅላላ ጉባኤ ተካሂዶ ነበር። ከተዋጊዎቻቸው ጋር በብርቱ ትግል ሊቋቋሙት ያልቻሉትን የኢጣሊያ ፋሽስት ኃይል በሰላማዊና በዲፕሎማሲያዊ ትግል መርታት ይቻላል ብለው ጽኑ እምነት የነበራቸው ቀዳማዊ ኃይለሥላሴ አቤቱታቸውን ለመንግሥታቱ ማኅበር ለማሰማት ከጥቂት ተከታዮቻቸውና አማካሪዎቻቸው ጋር ከለንደን ወደ ጄኔቭ አምርተው ነበር። ስደተኛውን ንጉሠ ነገሥት አስቀድሞ በተያዘላቸው መርሃ ግብር መሠረት 52 መንግሥታት አባል በሆኑት ጠቅላይ ጉባኤ ፊት ቀርበው ዛሬ ድረስ በዓለም አቀፍ ደረጃ ዝነኛ ያደረጋቸውን ንግግር እንዲህ ባለ ሁኔታ አቅርበው ነበር። በጄኔቭ የሚገኘው የ League of Nation የጉባኤ አዳራሽ በመንግሥታቱ ልዑካን ተሞልቷል። የዜና ዘጋቢዎች ጉባኤውን የሚከታተሉበት ሰገነትና የዜና ማጠናቀሪያ ክፍሎች በጋዜጠኞች ተሞልተዋል። አንዳንድ ሰዎች በሰፊው አዳራሽ ሲንቀሳቀሱ ከሚያሰሙት የጫማ ድምፅ በስተቀር ታላቁ አዳራሽ ውስጥ ጸጥታ ሰፍኗል። አልፎ አልፎ ከሚሰማ ሳል በቀር በአዳራሹ ውስጥ ታላቅ ጸጥታ ነግሷል። ወደ መናገሪያው አንድ ቀጠን ያሉ፣ ጺማቸውን ያሳደጉ፣ ጠየም ያለ የቆዳ ቀለም ያላቸው፣ ነጭ በነጭ የለበሱ፣ ከላይ ጥቁር ካባ የደረቡ፣ ገጽታቸው ፈጽሞ እርጋታ የሚነበብበት አጭር ሰውዬ በረዳቶቻቸው ታጅበው ወደ መድረኩ አመሩ። እጃቸው ቀጭን ሆኖ ልዩ ኃይል ያለው ይመስላል። አብዛኛዎቹ እንደገመቱት ግርማ ሞገስ የተጎናጸፉ ናቸው። ንጉሥ ነበሩ። አሁንም ንጉሥ ይመስላሉ። ይህ ግርማ ሞገሳቸው ያረበበበትን አዳራሽ አሁንም ጸጥታ እንደነገሰበት ነው። የስብሰባው አስተናባሪ ወደ መናገሪያው ቀርቦ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ለሀገራቸው የዓለም መንግሥታት የሚሰጧቸውን ፍትሕ ለመጠየቅ በመንግሥታት እንደራሴዎች ፊት እነሆ ቀርበዋል ሲል አስተዋወቃቸው። በዜና ዘጋቢዎችና አጠናቃሪዎች ከሞላው የአዳራሽ ሰገነት ላይ ካሉ ጋዜጠኞች መሃል የሚገኙት የኢጣሊያ ጋዜጠኞች በጩኸት የአዳራሹን ጸጥታ አደፈረሱት። ያን የመሰለ አዳራሽ በአንድ ጊዜ ሁከት የነገሰበት መሰለ። በመናገሪያው አጠገብ በእርጋታ በቆሙት ግርማ ሞገስ የተላበሱት የአቢሲኒያው ንጉሥ ላይ የብልግና ስድቦች፣ የተቃውሞ ጩኸትና ፉጨት፣ ሁካታ ያለማቋረጥ ተሰነዘረባቸው። ጺማቸውን አጎፍረው ሐዘንተኛ የሚመስሉት ባይተዋሩ ንጉሥ ግን ያለምንም መረበሽ ቀጥ ብለው መቆም ሁኔታውን በዝምታ አሳለፉት። ከወዲያ ጥግ ፉጨት ይሰማል። ከወዲያኛው ጥግ በጣሊያንኛ ስድብ ይዘንባል። የአቢሲኒያው ንጉሥ እንዳይናገሩ ጭብጨባ ይሰማል። አዳራሹ ቅጣቷል። የሩማንያ መንግሥት ባለሙሉ ሥልጣን ሚኒስትር ቲቱ ሌስኩ እነዚህን ያልሰለጠኑ ዘላሎችን አስወጣቸው ብሎ ጮኸ። ያን ጊዜ ሁካታውና ፉጨቱ ጸጥ አለ። ይህ ሁሉ ሲሆን የጉባኤው ፕሬዝደንት አንድም ቃል ትንፍሽም አላሉም ነበር። በአዳራሹ ሁከት የፈጠሩትም በታጠቁ ዘቦች ከአዳራሹ እንዲወጡ ተደርጎ ሥርዓት ሰፈነ። ሁካታው ጸጥ እስኪል ድረስ ግርማ ሞገስ በተላበሰ ሁኔታ በትዝብት ጉባኤተኛውን ሲመለከቱ የነበሩ ንጉሥ ባሳዩት ትዕግሥት የተደነቀው ተሰብሳቢ በታላቅ ጭብጨባ አድናቆቱን ገለጸላቸው። ንጉሠ ነገሥቱ ከራሳቸው ዝቅ ብለው ምስጋና አቀረቡ። በቀጭኑ እጃቸው የያዙትን ወረቀት ዘርግተው ምስጋና አቀረቡ። ዳግመኛ ጭብጨባው ቀጠለ።
ግርማዊነታቸው በጄኔቭ ያደረጉት ንግግር ዛሬም ድረስ ታሪካዊነቱ ይነገራል። ዛሬም ድረስ ንግግራቸው የተከፉ ሀገራት፣ ያዘኑ ሕዝቦች ከንግግሮቻቸው ቆንጠር እያደረጉ ሕዝቤን ምን እያላችሁ ነው ብለው ይጠይቃሉ። አዎ፣ ዓለም ብዙ ጊዜ ሕዝቦችን የሚያየው ከተጎዱ፣ ከተገፉ፣ ከተጨቆኑ በኋላ ነው። ችግሩ ሳይመጣ ግን እንዲህ ነበር ብሎ የመርዳት አዝማሚያ አያሳይም። ይህንን ለመከላከል ግን አንድ ቀዳሚ አጀንዳ አለ። ምዕራባውያን ሁልጊዜም የሀገራት አንድነት ያሰጋቸዋል፣ የሀገራት ኅብረት ያስጨንቃቸዋል። ስለዚህም ለመከፋፈል ይነሳሉ። ያ እንዳይሆን ግን ሕዝብ አንድ ከሆነ፣ በአንድ ካበረ፣ በአንድነት ከተነሳ ማንም በሀገሩ ጣልቃ ላይ ሊገባ አይችልም። እነሱ እኮ በአንድነታቸው አይደራደሩም ተብሎ ይነገራል እንጂ ደፍሮ ቅንጣት ቃል እንኳን የሚሰነዝር የለም። ስለሆነም ወገኖቻችን በአንድነታችን እንጽና፣ በኅብረታችን እንጠንክር። ከፍ ለማለት ኅብረታችን ያስፈልጋልና ዘር ቆጠራውን ትተን የሃይማኖት ልዩነቱን አስወግደን በአንድነት ምድረ ቀደምቷን አገራችንን ከፍ ለማድረግ እንትጋ። ይህንንማ እናደርገዋለን ማለታችሁን ገምተን ደስ ብሎናል። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። ውድ ቤተሰቦቻችን ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። እናንተም ሰምታችሁ ስትጨርሱ ዝህ የምትለዋን የጣት ምልክት ለእነሱስ ማን አላቸው ብላችሁ እኔ ያለሁላችሁ አስከትላችሁ ነካ አድርገዋት። እናመሰግናለን።
አዲስ 1879።